ዳግማዊት አበበን አግኝተናታል። ዳግማዊት አበበ ከምነው ሸዋ ኢንተርቴንመንት ስለዚህ ጉዳይ ትነግረናለች። ጤና ይስጥልን ዳግማዊት፣ እንደምን አለሽ?
ጤና ይስጥልኝ። እንዴት ናችሁ?
አለን ይመስገን። ቀደም ብለን ለአድማጮች የምሽት ክበብ ስራ በተለምዶ night club ላይ እያጋጠመ የሚገኘውን ፈታኝ ሁኔታ አርቲስቶቹ እያለፉበት ስለሚገኘውም ከዚህ ቀደምም አንስተናል። አሁን ሊመለሱ እንደሆነ ሰማን። የተለያዩ ምሽት ክበብ ላይ የሚሰሩ ድምፃውያንም ሆነ ሙዚቃ መሳሪያ ተጫዋቾች እና እናንተ ደግሞ ይህን ታስተባብራላችሁ። ከጊዜው ጋር አይሆንም በሚል ነው ይሄ ዘርፍ የቆመው። እንዴት ነው አሁን ሊመለሱ የታሰበው ነገር ምንድን ነው? በዚህ ዙሪያ እየሰራችሁት የምትገኙት?
እሺ፣ እንግዲህ አሁን እኛ ያሰብነው ነገር ባለው ሁኔታ በኮሮና ምክንያት አብዛኞቹ ሙዚቀኞች፣ ሙዚቃ ተጫዋቾች፣ መሳሪያ ተጫዋቾች ችግር ላይ ናቸው እና ይህንን እንዴት ነው መቅረፍ የምንችለው ብለን አሰብን። ከዛም ለምን club tour አናዘጋጅም ብለን አሰብን። ይሄ ማለት በየክለቡ ሙዚቀኞች እየዞሩ ግን ምንም አይነት ታዳሚ አይኖረውም፣ በዝግ ነው ፕሮግራማቸውን ያቀርባሉ፣ ሙዚቃቸውን ያቀርባሉ ማለት ነው። ለዚህም የገቢ ምንጭ እንዲሆናቸው ነው ምነው ሸዋ የክፍያቸውንና ሙሉ ያሉትን ክፍያዎች ችሎ ለምን በዚህ አናግዛቸውም በሚል ነው የተነሳ ነው።
ስለዚህ በተለያዩ የምሽት ክበቦች አዲስ አበባ ላይ የተዘጉት ማለት ነው እየዞሩ ድምፃውያኖች ስራ ያቀርባሉ ማለት ነው።
አዎ፣ ምንም አይነት ሰው የለም። በቪዲዮ ተቀርጾ አሁን እየተቀረጸ ነው ያለው፣ ቀረጻ ላይ ነው አብዛኛው። እሱን ነው የምናደርገው። ሙዚቀኞችን ለመርዳት ነው በዋነኝነት። ምክንያቱም ብዙ ችግር ሲደርስ አይተን እንደሆነ እነሱ ናቸው ከፊት ደርሰው ለሕዝቡም የሚደርሱት መልእክት በማስተላለፍ በብዙ ነገር እና በችግራቸው ደግሞ እኛ በምንችለው በአቅማችን ለምን አናግዛቸውም በሚል ነው።
ምን ጥቅም አለው? በዋናነት ህዝቡ ሚና ሲኖረዋል እዚህ የሚቀረጸው ነገር ላይ በVCD ይወጣል። እንዴት ነው የታሰበው?
ነው በዩቲዩብ ነው፣ ዩቲዩብ ላይ ነው። አሁን ለእነሱም ገቢ ነው። አሁን እይታ አንድ እይታ ዋጋ አላት የምንለው እዚህ ፕሮግራም ላይ ይሄንን ነው። እያንዳንዳችን አንድ እይታ ባየን ቁጥር አስተዋጽኦ እናደርጋለን። እሱም ለእነሱ ገቢ የሚሆን ነው።
ስለዚህ እይታው ይበዛና ዩቲዩብ ላይ እይታው በበዛ ቁጥር እሱ ወደ ሳንቲም ተለውጦ በገንዘብ መልክ ለአርቲስቶቹ ገቢ ይሆናል ማለት ነው።
አዎ።
አየነው የምትሏቸው ችግሮች እንዴት ያሉ ናቸው? አርቲስቶቹ አሁን እየገጠማቸው ያለው ከዛ ባለፈ እነማን የትኞቹ ባንዶች ይሳተፋሉ?
አብዛኞቹ በተለይ ክለብ ላይ ይሰሩ የነበሩ በክለብ ስራ ይተዳደሩ የነበሩ እንዳልከው ወደ ክፍለ ሀገር እየተመለሱ ነው። አብዛኞቹ የቤት ኪራይ እንኳን መክፈል አቅቷቸው እነሱ በተለይ ክለብ ላይ ይሰሩ የነበሩት አብዛኞቹ እዚህ ላይ ተሳታፊ ናቸው።
ስለዚህ በጣም ተወዳጅ የሚባሉ ድምፃውያኖችም ጀማሪዎቹም አዎ።
ትልልቅ ትልልቅ ድምፃውያኖች አሉ። አዎ።
ስለዚህ እነሱም ይሳተፋሉ። እስከ መቼ በዩቲዩብ ላይ መመልከት እንጀምራለን? ቀረጻው እየተከናወነ ካለ እስከ መቼ ባለው ጊዜ ማየት ይቻላል?
እንግዲህ አሁን ትላንትና ነው ሙሉ በሙሉ የተለቀቀልን ኔትወርክ እንደምታውቀው።
ልክ ነው።
ለዚህ ብዙ ፕሮግራማችንን አዛብቶብናል። በዚህ ቀን ነው ብለን የወሰነው እንግዲህ ሰሞኑን በዚህ 2 ቀን እንወስናለን፣ እናሳውቃቸዋለን።
በጣም ጥሩ። ስለዚህ አድማጮቻችን ዩቲዩብ ላይ በመግባት ጭምር መመልከት ማየት ይችላሉ። የሚወዷቸውን ድምፃውያኖች በማበረታታት እንግዲህ በአስቸጋሪው ጊዜ ከጎናቸው መሆን ይገባቸዋል ነው የምትይን?
አዎ እውነት ነው። መተጋገዝ አለብን። እነሱ ሁሌም አሉ ለኛ፣ እኛም ደግሞ እናግዛቸው።
አዎ፣ በጣም እናመሰግናለን ዳግማዊት አበበ ከምነው ሸዋ ኢንተርቴንመንት። የሙዚቃ ስራውን በተመለከተ ክለብ ላይ የነበሩ ድምፃውያን በተለየ መንገድ ያው ጊዜው በሚጠይቀው እና ደግሞ በፈጠረው አማራጭ ዳግም ወደ ክለብ ስራ ተመልሰዋል። ህዝብ እና ምንም አይነት አድናቂዎቻቸውን ሳያገኙ ብቻቸውን በዝግ በምሽት ክለቦች ይጫወታሉ። ከዛ እሱ በዩቲዩብ ታይቶ ገቢ ሆኖ ገንዘብ እንዲያገኙ ይደረጋል ነው የምትይን?
አዎ።
እሺ፣ መልካም ጊዜ ዳጊ፣ እናመሰግናለን። ተጨማሪ ጉዳዮች ካሉ እኛም ለአድማጮች የተከታተለን እናቀርባለን።
እሺ፣ አመሰግናለሁ።